የነፃ ትምህርት ነው። ያው ኮሚኒስት ነው። እዛ ተምሬ በልቼ ጠጥቼ የፈለግኩትን አድርጌ እስከ ሞት መኖር እድል ተሰጥቶኛል። በዚህ ምክንያት
የነጭ ወርቅ ባለቤት የሆነችው ሐመልማል አባተ በአንዲት ሀገር ፕሬዝዳንት አስደንጋጭ ሽልማት ሰጣት። እስከ ዕለተ ሞትሽ ድረስ እየከፈልኩ ላኑርሽ ተብላለች። ያውም በሀገር መንግስት። ዝነኛ የኪነ ጥበብ ሰዎች በሚሰሩት ስራ ምክንያት በርካታ ሽልማቶችን ሲያገኙ ማየት አዲስ አይደለም። አድናቂዎቻቸው ፍቅራቸውና አድናቆታቸው ጣራ ነክቶ ገንዘባቸውን ከመስጠት አልፈው የአንገት ሐብልና የእጅ ሰዓት ወርቃቸውን አውልቀው እስከ መስጠት ይደርሳሉ። ለጥቂት ደቂቃዎች አብራችሁን ስትዘልቁ ለድምፃዊት ሐመልማል አባተ ስለተሰጣት የዕድሜ ልክ ስጦታና የማይታመን ዕድል እንዲሁም ዕድሉን ስለሰጧት የሀገር መሪና ሐመልማልን ስለፈለገቻት ሀገርና ስለ ነጭ ወርቅ እየነገርናችሁ የዘመኑን ዘነጥን ባዮች ዝነጣና አኗኗር በቁም የሚቀብረው ቅንጡ ኑሮዋን ለማመን ከብዶን የተደመምንበትን የልብስና ጫማዎቿን ብዛትም ሳይቀር እንነግራችኋለን። የሐመልማል አባተ በጣም የቅርብ ዘመድ ካልሆናችሁ በቀር የማታውቁትንና የሚያስገርማችሁን የሐመልማል አባተን ድብቅ ባህሪም አንደብቃችሁ። አብራችሁን ዝለቁ። በአንዳች አይነት የጠነከረ መወደድ የምትወደደው ከ1970ዎቹ ጀምሮ አሁን እስካለንበት ዛሬ በከፍታ የዘለቀችው ሐመልማል አባተ መወደዷና መደነቋ እንደ ሙዚቃዎቿ ሁሉ ሀገር ተሻግሮ ባህር ማዶ ከደረሰ በርካታ ቀናት ሳይሆን ወራት፣ ወራት ሳይሆን ዓመታት ካለፉ ሰንበትበት ብሏል። ተራው ሕዝብ ብቻ አይደለም፣ የሀገር መሪዎችም ሳይቀር የሐመልማል ሙዚቃ ምርኮኞች ናቸው። ታዲያ ሐመልማል አባተ መወደድና መደነቅ ብቻውን ያመጣው በማይመስል መልኩ ሰሜን ኮሪያ በመሪዋ በኩል ትልቅ ዕድል ሰጥታታል። ሐመልማል እስከፈለገች ጊዜ ድረስ ሰሜን ኮሪያ ገብታ መኖር እንድትችል የሚያደርግ ነው። ያውም የሰሜን ኮሪያ 80 ዋን በየወሩ እየተከፈላት ነፃ የትምህርት ዕድል ተሰጥቷት እየተማረች የፈለገችውን እየበላች እየጠጣች የመኖር ዕድል ተሰጥቷታል።
እሱ ሀገር 80 ወን ይባላል ገንዘባቸው። 80 ወን እየተከፈለኝ የነፃ ትምህርት ነው። ያው ኮሚኒስት ነው። እዛ ተምሬ በልቼ ጠጥቼ የፈለግኩትን አድርጌ እስከ ሞት መኖር እድል ተሰጥቶኛል። በዚህ ምክንያት
ይህ የሆነው ዛሬ አይደለምና የገንዘቡን ዋጋ ማሰብ ነው። እናም ስጦታውን ልዩ የሚያደርገው ነጭ ወርቅ ላይ የተከተበ መሆኑ ነው። በሙዚቃችን ታሪክ አንዲት የሀገር መሪ ሀገራችን ገብተህ ኑር፣ የመመራት ሀገር ያንቺም ናት፣ እየከፈልኩሽ እኛው ጋር ሁኝልኝ የሚል ጥያቄ አዘል ስጦታ በነጭ ወርቅ ላይ ተደርጎ የተሰጠው ዝነኛ አናውቅም። ይቺ ድምፃዊትስ ምን ብታደርግ ነው ለማመን የሚከብድ ስጦታ የተሰጣት? በዓለም ካሉ ቋንቋዎች በክብደቱ ከፊት ለፊት የሚሰለፈው አማርኛን ችለው ሙዚቃዋን አጣጥሞት ነው ወይስ ሐመልማል እኛ ሳንሰማ የኮሪያ ሙዚቃ ትጫወታለች? የዚህ ሁሉ ጥያቄ መልስ አንድና ይበልጡን የሚያስገርም ነው፣ እንነግራችኋለን። ታዲያ ግን እንዲህ ያለው ታምራዊ ስጦታ የተሰጣት ሐመልማል አባተ ስለምን ስጦታውን በሙሉ አልተቀበለችም? ምን ስትልስ ነጩን ወርቅ እሺ ብላ ነይልን የሚለውን ግብዣ አሻፈረኝ አለች? መልሱ ሩቅ አይደለም። ምን ጎሎባት ነው? የትኛውን ያላየችውን ቅንጦትና መንደላቀቅ ናፍቃ ሀገሯን ትታ ትሄድ? በእርግጥ ኢትዮጵያ ገብታ ከመኖሯ በፊት ሰሜን ኮሪያን የምታስናፍቀው ሀገር አሜሪካ ነዋሪ ነበረች። ወደ ሀገሯ ከተመለሰች በኋላም ቢሆን የነገስታት አገዛዝ ባለፈበት የእኛ ሀገር ቤተ መንግስት በሆነው የተንጣለለ ቪላ ቤቷ ውስጥ እንደ ንግሥት የምትኖር አርቲስት ናት። እንኳን ቤቷ ገብተው ጓዳ ጉድጓዷን አይተውት ገና የውጩን በር ሲረግጡት ፓሪስ የገቡ ይመስላል። 30 ክፍሎች ባለው ቪላ ቤቷ ውስጥ ማንኛውም መኖሪያ ቤት ውስጥ ከሚገኙ ክፍሎች በተለየ sauna bath፣ gym፣ laundry፣ garden እና ስቱዲዮ ይገኙበታል። ስቱዲዮዋ በርካቶች ድምፃውያን አልበማቸውን ለመስራት ብዙ ገንዘባቸውን አፍሰው እንኳን የማያገኙት አይነት የተሟላ ስቱዲዮ ነው። ከሰራሽ ትንሳፈፊያለሽ፣ ካልሰራሽ ትሰምጫለሽ የምትለው ሐመልማል እዚያ ቤቷ ውስጥ ያለው ስቱዲዮ ውስጥ የምትሰራው ልምምድ ግን እንደ ንግሥት ዘንጣ በተንጣለለው ምንጣፍ ላይ ያለውን ውድ ፒያኖ እየተጫወተች vocal፣ በተለይም ባለሙያዎች scale መውጣት ይሉትን ስራ ስትሰራ የጥንት ዘመንን የሚያሳይ የነገስታት ፊልም አንድ አይነት ትዕይንት እንጂ ኑሮ አይደለም ቢሉ አያስፈርድም። ከስቱዲዮ ወጥተው መልበሻ ክፍል ሲገቡ ዘናጭ ነኝ ባይ ሁሉ ወደ ጓዳ ትገባለች። ዳናየት ቢሉ ማራማዊት ምኑን ዘነጡ ያሰኛል። የስራው ጸባይ አዳዲስ ደረጃውን የጠበቀ ልብስ፣ ጫማ፣ ጌጣጌጥና መዋቢያ ለመግዛት ያስገድዳል የምትለው ቀብራራዋ ሐመልማል ቁም ሳጥኗ ተርፎ እንደ ትልቅ ልብስ መሸጫ የተደረደሩ ልብሶችን በዓለም አቀፍ ዲዛይነሮች የተሰሩ ደረጃቸውን የጠበቁ ልብሶች ናቸው ያሏት። Brand ሽቶዎችን ትተን ኮፍያዎችን፣ ቀበቶዎችንና ስካርቦችን የአንድ ከተማ ሕዝብ ያለብሳሉ። የባሰ አለና በዚህ መገረም አይቻልም። ባስ የሚለው የጫማዎቿና የጌጣጌጦቿ ነገር ነው። ልትነግድ ነው ወይ የሚያሰኘው ከ600 በላይ የተደረገና ያልተደረጉ ጫማዎች ቁጥር ከነ brand ውድነቱ አስደንጋጭ ነው። ቀብራራ ጌጣጌጦች የተደረደሩበት ስፍራ አዲስ አበባ ውስጥ አለ የተባለውን የጌጣጌጥ መሸጫ ያስንቃል።
ወርቅ፣ diamond ና አልማዝ የጌጣጌጦቹ አይነቶች ናቸው። ፕሮግራም ኑሮኝ ካልመጡ በቀር ባንክ ነው የሚቀመጠው የምትለው ሐመልማል ዓመት በዓል ካልሆነና የሀገር ልብስ ካልለበስኩ በቀር ብር ወይም silver ነው የምወደው፣ ወርቅ ገዛለሁ ግን ብዙ አልጠቀመውም ስትል ቀለል አድርጋ የማውራቷ ነገር ስለ ወርቅ አይመስልም።
እዚህ ያው bracelet ኦች ናቸው። ይሄ ከወርቅ እስከ diamond እስከ pearl ናቸው። አሁን አመት በዓል ካልሆነ አገር ልብስ ካልለበስኩኝ በስተቀር ወርቅ አላረግም። Silver ነው የምወደው።
በመገረም የምናስጎበኛችሁ ቤቷ ዛሬ የታየውን አይደለምና ብዙ ለውጦች ይኖራሉ። እናም መደነቃችሁ መጨመሩ አይቀሬ ነው። ታዲያ ጀብ ያልንለት የሰሜን ኮሪያው ስጦታ ነጭ ወርቅ እዚህ ጌጣጌጥ መደርደሪያ ውስጥ ይገኛል። እንዴት ካሉ ነገሩ ወዲህ ነው። ነጭ ወርቅ ከሰሜን ኮሪያው ፕሬዝዳንት የተሰጣት ሰዓት ነው። ይህ ወርቅ ሰዓት ዝም ብሎ ሰዓት አይደለም። ውስጡ የፕሬዝዳንቱ ፊርማ አርፎበታል። ፊርማው እንዲህ ዝም ብሎ ፊርማ አይደለም። በሰሜን ኮሪያ ውስጥ ያለው የአመራር ስርዓት እስካልተቀየረ ድረስ ሐመልማል እስከፈለገች ድረስ እስከ ዕለተ ሞቷ መኖር እንድትችል የሚፈቅድ ፊርማ ነው።
ነጭ ወርቅ ነው እና ነጭ ወርቅ ነው። የ North Korea ፕሬዚደንት ኪም ኢል ሶንግ ነው የሰጡኝ እና ይሄ ፊርማው ይታይሻል። ውስጡ ፊርማ አለው። የእሱ ፊርማ የፕሬዚደንት ኪም ኢል ሶንግ ፊርማ ነው።
ይህ ልዩ ሽልማት የተበረከተላት ደግሞ የሀገራቸውን ሙዚቃ ስታቀነቅን የፕሬዝዳንቱን አንጀት በማራሷና በውብ ፈገግታዋ ፈገግ በማሰኘቷ ነው። ያቀረበችው ሙዚቃ በተለማመደችበት ወቅት አንድ ቦታ ላይ ከዜማው ጋር አብረሽ ፈገግ በይ ተብላ ነበርና ፈገግ አለች። የፕሬዝዳንቱ ገጽም ፈካና ሐመልማልን ለሽልማት አስመረጣት። ይህን ሽልማት ከ40 ሀገራት ከተውጣጡ ሴቶች መካከል ሶስት ሴቶች ተሸልመውታል። አንድ ፈረንሳዊት ፒያኒስት፣ አንድ አልጀራዊት ዘፋኝና የእኛው ሐመልማል። ታዲያ የስጦታ የተበረከተላት ሐመልማል ሰሜን ኮሪያ መሄድ ሳያስፈልጋት ድልቅቅ ሙልቅቅ ያለ ኑሮዋን ትኖራለች። ልበቀናዋና የተቸገረ አይታ የማታልፈው፣ የሰው ጎደሎ ሰምታ ሳትሞላ እንቅልፍ የማይወስዳት ሐመልማል ለእምባ ቅርብ ከመሆኗ ጋር ፍጹም የሚቃረን ባህሪም ነበራት። ይህ ባህሪዋ ከቤተሰብ ውጭ ሰዎች የማያውቁትና የማይጠብቁት አይነት ነው። በእጅጉ ተደባዳቢና ኃይለኛ የምትባል ሴት ነበረች። አትንኩኝ ባይ ባህሪዋና ጎረምሳ ወንድ የሚያስንቀው ተደባዳቢነቷ በብዙ መብሰልና በጥበብ መቃኘት ደብዝዞ የዛሬዋ ልበቀናና ስኬታማ ሴት ተፈጥሮ ለኢትዮጵያ የሙዚቃ ኢንዱስትሪ ትልቅ ለውጥ የፈጠረች ተወዳጅ ዘመን ተሻጋሪ ኮከብ እንድትገኝ ሆኗል። ስምንት አልበሞችን ከበርካታ ነጠላ ዜሞች ጋር ስታበረክት የሄደችበት ከፍታና ከፍታዋን ያላንዳች ወለምታ አስጠብቃ የቆየችባቸው ከ40 ዓመታት በላይ የበለጡ ጊዜያትን በእጅጉ የሚያስመሰግናትንና የሀገር ባለውለታ የሚያደርጋት ነውና እኛም እጅ እንነሳለን። አበቃን። ሐሳባችሁን በ comment፣ ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ።